5 ራስን የመለወጫ መንገዶች። አንደኛ፣ ይቻላል። ማንኛውም ነገር አደርገዋለሁ ብሎ የተነሳ ሰው ማድረግ ይችላል። ምንም የማይቻል የሚባል ነገር የለም። ማድረግ የሚፈልገውን የሚያደርግ ሰው መጨረሻ ላይ ውጤቱ ላይ መድረስ ይችላል። ከዚህ በፊት የተሞከረ ነገር አሁንም ሊሆን ይችላል። አይቻልም የሚባል ነገር የለም። መጀመሪያ መነሳት ያለብን በይቻላል መንፈስ ነው። ስለዚህ መሞከር፣ መጣር፣ መጨረሻ ላይም ውጤቱ ላይ መድረስ። አንድ ነገር አሁን ወደቀ ማለት ወይም አልተሳካም ማለት አይሆንም ማለት አይደለም። ሚስጥሩ ምንድን ነው? ጥረት፣ ጥረት፣ ጥረት። ሁለተኛ፣ ኃላፊነት መውሰድ። አንድ ሰው መጨረሻ ላይ ለሚደርስበት ውጤት ወይንም ግብ ተጠያቂው ራሱ ነው። ሌላ ሰው ላይ ውጤቱን ማስቀመጥ አንችልም። ወይንም እኛ ለደረስንበት ውጤት ሌላን ሰው ተጠያቂ ማድረግ አንችልም። ለምንደርስበት ውጤት ተጠያቂው የምንሆነው ራሳችን ነን። ስለዚህ ኃላፊነቱን ወስደን እኛ ራሳችን የምንፈልገው ውጤት ላይ መድረስ መቻል አለብን ማለት ነው። ማንንም ሰው ተጠያቂ ማድረግ አንችልም። ሶስተኛ፣ በአንድ ቀን ውስጥ የተሳካ ውሎ ለመዋል አንድ ሰው ምንድን ነው ማድረግ ያለበት? በጠዋት መነሳት ሊሆን ይችላል። ጥሩ ስሜት ይዞ ወደ ስራ፣ ወደ ትምህርት መግባት ሊሆን ይችላል። ስለዚህ በጠዋት ተነስተን ምንድን ነው የምናደርገው? ምናልባት ሙዚቃ መስማት ሊሆን ይችላል። ወይንም ተነስተን walk አድርገን በእግራችን መሄድ መሆን ይችላል። ወይንም ማኪያቶ ጠጥተን ወደ ስራ፣ ወደ ትምህርት መግባት ሊሆን ይችላል። ለራሳችን ጊዜ መስጠት ሊሆን ይችላል። በጠዋት ተነስተን ራሳችንን አነቃቅተን ጥሩ ስሜት እንዲሰማንና ጥሩ ውሎ እንድንውል ማድረግ መቻል አለብን። ያ ነው አንድን ቀን የተሳካ የሚያደርገው። ራሳችንን ልንለውጥ የምንችለው ከዚህ በመነሳት ነው። አራተኛ፣ ማንበብ። አንድ ሰው አንባቢ መሆን መቻል አለበት። ከሌሎች ትምህርት መቅሰም መቻል አለበት። መጽሐፍቶች የተጻፉት እንዴት ነው? ሰዎች ተመራምረው ያላቸውን የተሻለ እውቀት አውጥተው ጨምቀው ጥሩ የሆነውን ነገር ነው መጽሐፍ ላይ የሚያውሉት። ስለዚህ የተለያዩ መጽሐፎችን ማንበብ መቻል አለብን። ለምሳሌ የሳይንስ ሊሆን ይችላል፣ በምርምር ላይ እንደ ፍላጎታችን፣ ወይም የታሪክ ሊሆን ይችላል። ማንበብ ራሳችንን እንድንለውጥ አንድ ትልቅ ደረጃ እንድንደርስ ሊያደርገን ይችላል። አምስተኛ፣ ጊዜን መጠቀም። ጊዜው አሁን ነው። አንድ ሰው ራሱን መለወጥ ከፈለገ ጊዜው አሁን ነው። በሚቀጥለው ወር አደርገዋለሁ፣ በሚቀጥለው ጊዜ አደርገዋለሁ፣ ነገ አደርገዋለሁ የሚባል ነገር የለም። ጊዜው አሁን ነው። ራሳችንን ለመለወጥ የተሻለ ነገር ለማድረግ የምንችለው ዛሬ ነው። ዛሬን መጠቀም ነው። ነገ የሚባል ነገር የለም። ነገ የሚባል የምንጠቀመው ጊዜ የለንም። ዛሬ ነው ራሳችንን መለወጥ የምንችለው፣ ጊዜያችንን መጠቀም የምንችለው ዛሬ ነው።